ወይተዋሐዱ በመለኮት አምላክነ በመለኮቱ ወአቡነ በሂሩቱ ዘሎቱ ይደሉ አኮቴት እምድር እስከ ሰማይ ለዓለመ ዓለም። ከሁሉ አስቀድመን በስም በአካል በግብር ሶስት በጌትነት በሕልውና በአገዛዝ ዓለም በመፍጠር አንድ አምላክ ብለን አምነን እንደ ቸርነቱ አባት እንደ መለኮቱ ፈጣሪ የፍጥረት ሁሉ ጌታ የዓለማት ሁሉ ንጉሥ ቸሩ መድኃኔዓለም ለስም አጠራሩ ክብር ምስጋና ለስሙ ይሁን። እግዚአብሔርን የወለደች የፀሐይና ሰማይ የንጉሥ እናት አዳራሽ ማምላክ ቅድስት ድንግል ክብር ምስጋና ይድረሳት። ለእናንተም እንደሚገባችሁ ውድ ኢትዮጵያውያን ኢትዮጵያውያት እህቶች ወንድሞች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። የፈጠረን ያከበረን አባ ብለን እንድንጠራው ልጆቹ ያደረገን በፍቅሩ ሸማ ያለበሰን በረድኤቱ ኃይል ያጸናን ክብርን ያደለን በረከትን የሰጠን ጠብቆቱ መግቦቱ ታዳጊነቱ ሁሉ ከዓይነ ቅጽበት የሚፈጥን መድኃኔ ዓለም ኢየሱስ ክርስቶስ በድጋሚ ክብር ምስጋና ለሱ ይሁን። አንቅዕተ ሕግ ዘወንጌል አፍላግ አይጾቀ ዘይት ወዘወይነ ሐረግ ሰርጸ አሐዱ ጉንድ ሐዋርያቲሁ ለወልድ በዕለተ እሁድ ይባረኩነ በሰፊሐ እድ እለ የማኖሙ አዕማድ ብሎ አባ ጊዮርጊስ መምህረ ጋስጫ በዕለተ እሁድ የሕግ ምንጮች፣ የወንጌል ወንዞች፣ የወይራ ቅርንጫፎች፣ የወይን ሐረግ የአንዱ ግንድ ቡቃያዎች፣ ቀኛቸው ምሰሶዎች የሚሆን የእግዚአብሔር ወልድ ደቀ መዛሙርት እያለ በዕለተ እሁድ እጃቸውን በመዘርጋት ይባርኩን ዘንድ ተማጽኗል። እኛንም እግዚአብሔር እንዲባርከን እንዲቀድሰን የራቀውን አቅርቦ የረቀቀውን አጉልቶ እናስብበትን አእምሮ እንዲሰጠን እግዚአብሔር ቅዱስ ፈቃዱ ይሁን። እንግዲህ ያው ስነ ፍጥረት ስለሆነ ትኩረት ይጠይቃል፣ ማስተዋል ይጠይቃል። ስለዚህ ሁላችሁም እያንዳንዳችሁ ማስታወሻ በመያዝ እጅግ በጣም መሰረታዊ አስፈላጊ ትምህርት በመሆኑ ማስታወሻ እየያዛችሁ የምትጽፉት እየጻፋችሁ፣ ምናልባት ስራ ላይ ከሆናችሁ ደግሞ earphone ጆሯችሁ ላይ አድርጋችሁ በደንብ ልብ አድርጋችሁ እንድትሰሙት ይፈለጋል። እንግዲህ በትናንትናው ዕለት በዕለተ ሰኑይ ውሃን ከአራት ከፍሎ እንደገና ደግሞ ያው የጸኑ የጸኑ ተራሮች ጥቁሩ ጥቁሩ ነፋስና ጥቁሩ ጥቁሩ መሬት ወደ ታች ወደ በርባሮስ እንደሄደ ወይም በዛ ላይ እንዳስቀመጠው ብሩህ ብሩሁን መሬትና ብሩህ ብሩሁን ነፋስ ደግሞ በላይ እንዳስቀመጠ አይተናል፣ ተመልክተናል። ስለዚህ በተለይ የስነ ፍጥረት ትምህርት እጅግ በጣም ልዩ መጽናናት አለው። በጣም የሚገርም ነው። የእግዚአብሔርን መግቦት የእግዚአብሔርን ቸርነት በደንብ አድርጎ ይነግረናል። ዞሮ ዞሮ እነዚህን ፍጥረታት ከእንግዲህ በኋላ ግብርም ግብር እየፈጠረ የሚሄደው በዕለተ እሁድ ካለመኖር ወደ መኖር፣ ካለመታየት ወደ መታየት ትንሽ ትንሽ አድርጎ ከፈጠረ በኋላ ያንን በማብዛት ባስቀመጠበት ቦታ ላይ ነው እንግዲህ መለየት የጀመረው፣ መገንባት የጀመረው። እንግዲህ ብዙ ተባዙ ያላት ውሃ ከምድር እስከ ሰማይ ሞልታ እንደነበር፣ ሐኖስ ከጠፈር በላይ ያለ ውሃ እንደነበር፣ እሱም ደግሞ ያው ጠፈር ደግሞ ከታች ሁለተኛውን እንደዘረጋ፣ ጠፈር ደግሞ የብርሃን መመላለሻ እንደሆነ፣ ከምድር በታች አንድ እጅ ውሃ እንዳለ፣ የምድር መቀነት ዙሪያውን የከበበው ውቅያኖስ የሚባለው አንድ እጅ እንደሆነ፣ በአጠቃላይ አራት ውሃን ከአራት መክፈሉ ይህ እንደሆነ አይተናል። እንግዲህ ታላቁ ከ72ቱ አርድእት ታላቁ ሐዋርያ ቅዱስ ቀለሚንጦስ ሰባቱን ሰማያት ለየብቻ ቆጥሮ ሰባት አለ። ኤጲፋኒዎስ ግን ሶስቱን ዓለመ ሥላሴ አንድ ብሎ ቆጥሮ ሁለቱን የውሃ ሰማያት ጨምሮ ሰባት አለ እያሉ መምህራን ለየቅላቸው ይሰጣሉ። ለማንኛውም ያው መጽሐፉን ሁሉም እንደተገለጸለት እንደደረሰለት ነው የምናስቀምጠው። እንግዲህ ጠፈር ለምን ጎበብ አድርጎ መፍጠሩ ለምንድን ነው ሲል ያው ብርሃናት እነ ፀሐይ እነ ከዋክብት ብርሃናቸው እንዲሰበስቡ ለዓይናችን ማረፊያ እንዲሆን በ color ደረጃ አረንጓዴ፣ ቢጫ እንዲሁም ሰማያዊ፣ ቀይ የሚመስል በመሆኑ የዓይናችን ብርሃን እንዳይበዘብዝ አንድ አይነት color እንዳልሆነ ሐኖስን በላይ ጠፈርን በታች ማድረጉ ስለምን ነው ቢል ውሃ እንደያዘ ድስትና ከእሳት የተነሳ እንዳይፈረካከስ የጸናውን በላይ ብጽብጹን በታች አድርጎ በብጽብጹ በታች የብርሃናት መመላለሻ አድርጎ እንደፈጠረ ከዛ መጨረሻ ላይ እያንዳንዳቸውን ማያት እንደባረከ እንደቀደሰ እንዳጸና እንዳከበረ ከዛም በኋላ ነው እንግዲህ ባህር አጓት መስላ ቢያያት ይላል ሊቁ ኤጲፋኒዎስ። እንደ አጓት ወይም እንደ እርጎ ሁና ቢያያት ጥቁሩ ጥቁሩ መሬት ወደ በርባሮስ ካወረደ በኋላ ብሩህ ብሩሁን መሬት ወደ ላይ አድርጎ ተራራውን ሸንተረሩን እንደፈጠረ ይናገራል። እንግዲህ በተለይ ዕለተ ሰኑይ ያው መሸነጋ ሁለተኛ ቀን ብለን የምንይዘው ሁለተኛ ቀን ለምን ሆነ ስንል ጥንታት ሶስት እንደሆኑ ባለፈው ነግሬያችኋለሁ። ጥንተ ዕለት ከእሁድ፣ ጥንተ ቀመር ከማክሰኞ፣ ጥንተ ኦን ደግሞ ከረቡዕ እንደሚጀምር ነግሬያለሁ። ለዚህ ነው ሊቁ ኤጲፋኒዎስ ወነዋ ጸብሐ ወኮነ ሰኑየ፣ እነሆ ነጋ ሁለተኛ ቀንም ሆነ እና ሌሊት ሳይኖር እንዴት ነጋ ይላል። ሌሊትም ተፈጥሯ ከጨለማ ነው። ጨለማዎችንም ሁሉ ያስገኘች በርባሮስ ናት። በርባሮስንም ተፈጥሯ ከመሬት ነው እያለ ልክ ለማክሰኞ የተዘጋጀች ሁና በዕለተ ሰኑይ ዘታብቁል ምድር ሐመልማለ ሳይር ዘይዘራ በበዘመዱ በበመልኩ በበአርአያሁ ብሎ በየወገኑ በየመልኩ በየከለሩ የሚፈጠሩባት ዘርን የምትሰጥ በዕለተ ሰኑይ የሚበቅሉ ናቸውና ሰኞ ዕለት ያዘጋጃቸዋል። በዕለተ ረቡዕ የሚፈጠሩ ፀሐይና ጨረቃ ከዋክብት ያው ዓመታትን ዘመናትን ወራትን በእነሱ እንቆጥራለን። ወደኋላ ያለው ግን መዓልት ሆነ ሌሊት የሚለው ያን ጊዜ በንጋት እሁድ ጠዋት ላይ መላእክትን ከፈጠረ በኋላ በንጋት ያፈሰሰው ብርሃን እንደ መዓልትና እንደ ሌሊት ወይም 12ቱን ሰዓት 24ቱን ሰዓት ከሁለት ከፍሎ 12ቱ ጨለማ 12ቱ ብርሃን ሆኖ ጠዋትም ሆነ ማታ አንድ ቀን ሁለት ቀን ሶስት ቀን እያለ እንደቆጠረ ይናገራል። ስለዚህ እግዚአብሔር በዕለተ ሰኑይ እነዚህ ፍጥረታት ፈጥሯል። በተለይ የውሃዎቹን ስነ ፍጥረትን ስናይ ማለት ሰባት ሰማያት ሰባት ምድር እንዳለች ይናገራል። ሰባት ምድር ስንት ነው ካላችሁኝ መሬትን ከሰባት ከከፈለ በኋላ አንዱን አጎድጉዶ ውቅያኖስን እንዳሰፈረበት ሌሎቹ ደግሞ የሰው መኖሪያ እንደሆኑ ለምሳሌ አሁን ይሄ በሳይንሱም ተምራችሁታል። እነ አፍሪካ፣ እነ እስያ፣ እነ አሜሪካ፣ እነ ብራዚል እንደዚህ በቃ ያው ቁጥራቸውን እናንተ የበለጠ ታውቋቸዋላችሁ እና እነዛ እንደማለት ነው። አህጉራትን መሬትን ከሰባት ከፍሎ አንዱን እጅ ግን አጎድጉዶ የባህር ማደሪያ ያው ውቅያኖስ ማደሪያ እንዳደረገው ያንን ሶስተኛ ቆጥሮ ነው መጨረሻ ላይ ከመሬት በታች ያነጠፋትን ሙሉ ለሙሉ ባህር ደግሞ እንደ አራተኛ ቆጥሮ፣ ሌሎቹ ግን እንደዚህ አልፎ አልፎ የምናያቸው እንደ ጣና፣ ሌሎቹም እንደዚህ አልፎ አልፎ ያሉት ደግሞ ልክ ውሃ ከገንቦ ሲቀዳ ወይም ደግሞ ጠላ ወይም ጠጅ ምሳሌ የሰጡት ጠብ ጠብ እንድትል የዛችን ያክል ነው እንግዲህ አባቶቻችን የቀረ ነው ብለው ያው ከቁጥር እንደማይገባ ያስቀምጠውልናል። ለማንኛውም እሱን ካልን በኋላ መጨረሻ ላይ ወአዲ ገብረ እግዚአብሔር 24 መሳክወ እንተ መልዕልተ ምድር ስድስተ በምስራቅ ወስድስተ በምዕራብ ስድስተ በሰሜን ወስድስተ በደቡብ እያለ በተለይ ታላቁ አባት ቅዱስ ሄኖክ በምዕራፍ 21 ቁጥር 5 ላይ የብርሃናት መመላለሻ መስኮቶች ወይም ደግሞ እንዳሉ በደንብ አድርጎ ይናገራል። እነዚህም ከመሬት የተገኙት ናቸው። ከዚህ በኋላ እግዚአብሔር ይላል ከዚህ በታች ላሉት ፍጥረታት ለእሳት፣ ለነፋስ፣ ለበርባሮስ እንዲሁም ደግሞ ጨለማ፣ በምስራቅ ደግሞ 6፣ በምዕራብ 6፣ በሰሜን 6፣ በደቡብ 6፣ በድምሩ 24 መስኮት አወጣላቸው ይላል። አወጣላቸው። ከዛም በኋላ ወእምዝ አዘዞሙ እግዚአብሔር ለሊቃናተ እሳት ወለሊቃናተ ነፋሳት ይላል። የእሳት አለቃ የነፋሳት አለቃ እንደሾመ አሁን ቅዱስ ሄኖክ ይናገራል። ከዚህ በኋላ እግዚአብሔር ይላል ከእሳት በታች ያሉትን ነፋሳት 12 አለቃ አደረጋቸው። አራቱ አለቆች ነፋሳተ ምሕረት፣ ስምንቱ አለቆች ነፋሳተ መዓት ይባላሉ ይላል። በደንብ አስተውሉ። ነፋሳተ መዓት ስንት ናቸው? ይህን የምታገኙት ከመጽሐፍ አክሲማሮስ ከዕለተ ሰኑይ ገጽ 67 ቁጥር 7 ላይ ነው። ወእምዝ አዘዞሙ እግዚአብሔር ለሊቃናተ እሳት ወለሊቃናተ ነፋሳት ከመ ይጻኡ በ24 መሳክው ወይርብብዋ ለምድር ከመ ትበይስ ከመ ትይበስ እያለ ከእሳት በታች ያሉትን ነፋሳት 12 አለቃ መጀመሪያ 12 አለቃ አደረገ። ከ12 አለቃ ከሾመ በኋላ አራቱ አለቆች ነፋሳተ ምሕረት፣ ስምንቱ ደግሞ ነፋሳተ መዓት። ለዚህ ነው መዝሙረኛው ቅዱስ ዳዊት ዘያወጽኦሙ ለነፋሳት እመዛግብቲሆሙ። አያችሁ፣ ለነፋስ ቤት እንዳለው፣ ጎተራ እንዳለው፣ ጎታ እንዳለው ይናገራል ማለት ነው። ነፋሳትን ከመዛግብቱ ያወጣል። ስለዚህ ነፋሳት በሁለቱ ነፋሳተ መዓት መካከል አንዳንድ ነፋሳተ ምሕረት ደግሞ እያገባ ሰርቷል። ይህ በጣም ይደንቃል። እንግዲህ ከነዛ ነው ከሁለቱ ነፋሳተ መዓት ላይ አንዳንድ ነፋሳተ ምሕረት አስገብቶ እነዛ ሲላኩ ነው በመርፌ ቀዳዳ ታክል ይላል። ሲላኩ ዛሬ በዓለም ላይ ደዌ፣ በሽታ፣ የተለያየ ችግር የሚፈጠረው ማለት ነው። ሙሉ ነፋሳተ ምሕረት ቢሆን አንድንም። ስምንቱ ነፋሳተ ምሕረት አገልግሎት አላቸው፣ ጊዜ ይጠብቃሉ። ዛሬ ዛሬ በሽታ ከገባ በኋላ እንደገና ከአራቱ ነፋሳተ ምሕረት ነው አሁንም የመርፌ ቀዳዳ ታክል ስቁረት ከፍቶ ወደ ዓለም ሲያነፍስ ጤንነት፣ ጤና፣ ደዌ ይርቃል፣ ሰላም፣ በረከት የሚገኙት ማለት ነው። ለዚህ ነው በጥቃ መዓቱ ሀሎ ምሕረቱ ብለው ሊቃውንት ይናገራሉ ማለት ነው። እስከዚህ ድረስ ምድር ከውሃው እንደተለየች ነፋስ አልነፈሰባትም፣ ፀሐይ አልመታትም፣ ጭቃ እንደሆነች ነበር ይላል። ጭቃ እንደሆነች ነበር። ከዛ በኋላ ግን እግዚአብሔር 12ቱን የእሳት አለቆች በ12 መስኮቶች፣ 12ቱ የነፋሳት አለቆች በ12 መስኮቶች፣ 24 መስኮት አይደል ያለ፣ ወጥታችሁ ምድርን አድርቋት አጽኗት ብሎ አዘዘ። ወየብሰት ምድር ኩለንታሃ ወጸኑ አድባር ወአውግር ይላል ወአስዳፍ ወአይባን እምኃይለ ነፋስ ዘይነፍ ላዕሌሃ እምላህበ እሳት ዘይነድድ ዲቤሃ ብሎ ሊቁ ኤጲፋኖስ ይናገራል። ከዚህ በኋላ እግዚአብሔር ያው 12ቱን የእሳት አለቆች በ12ቱ መስኮቶች፣ 12ቱ የነፋሳት አለቆች በ12ቱ መስኮቶች፣ እነዚህ 24ቱ አለቆች በ24 መስኮቶች ወጥተው የምስራቁ ወደ ምዕራብ አንዴ ዥው ይላል። እንደገና ደግሞ የምዕራቡ ወደ ምስራቅ አንዴ፣ የሰሜኑ ወደ ደቡብ አንዴ ልብስ ያደርገዋል። የደቡብ ወደ ሰሜን ደግሞ እንደገና ወዲያና ወዲህ ቢመላለሱባት ተራራው ኮረብታው ረጋ፣ ጸና፣ ድንጋዩ በብረት የማይወጋ ሆነ። ምድር ግን ገና ይላል ከስላሴ ቃል ዘር የሚወድቅባት ናትና እጅግም ሳትደርቅ እጅግም ሳትረጥብ ውሃውን ምጥጥ አድርጋ ጠጥታ እንደ ግንቦት እንደ ሰኔ ማሳ ያማረች እምብላ ሆነ ይላል ገበሬው። አሁን የሰኔ ማሳ ዝናቡ ጠበቅ ብሎ አይዘንብም፣ እያራሰው እያራሰው ይሄዳል። ልክ ያንን ገበሬው ሲያርሰው ይሄ መኮላ ወይም ደግሞ ይሄ የጸና አፈር አይሆንም። ፍርክስ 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 እያለ ነው። ይሄ ልክ በቃ አለ አይደለ? ይሄ እንደ ጤፍ ዱቄት ነው የሚመስለው፣ ማለት አይይዘውም። እዛ ላይ ዘሩ ሲዘራ እጅግ በጣም አምሮ ተወዳጅ ነው ይበቅላል ማለት ነው። እና ልክ እንደዛ ማለት ይህ ሁሉ የሆነው በዕለተ ሰኑይ ነው። ይሄ ማዕድናቱ ጥቁር አልማዙ፣ ወርቁ በሙሉ በምድር ያሉ ማዕድናት ዛሬ እኛም እና ዓለም ያጌጥባቸው ሁሉ ማዕድናት የተገኙት በዕለተ ሰኑይ ነው። ለዚህ ነው ቅዱስ ኤጲፋኒዎስ አሁንም በቅዳሴው ላይ ሐጸራ ለባሕር በአናቅጽ አመ ወፅአት እምከርሠ እማ ወረሰየ ላቲ ደመና ልብሳ ወበጊሜ ጠብለላ ብሎ በጣም ያደነቀው ማለት ነው። ለምን እችንም ደመና ለውቅያኖስ አለበሳት፣ ባህርን ከእናቷ ሆድ በጠጣች በወጣች ጊዜ በበሮች አጠራት፣ ልብሷንም ደመና አደረገላት፣ በጉም ጠቀልላት እያለ ይናገራልና ጊሜ የተፈጠረው በዕለተ ሰኑይ እንደሆነ ይሄ ጉም ደመና የምንለው የተፈጠረው በዕለተ ሰኑይ እንደሆነ ይላል። ለምን ያ ነፋሳተ መዓትና ነፋሳተ ምሕረት 12ቱ የነፋስ አለቆች፣ አሁን ደግሞ 12ቱ የእሳት አለቆች አንዴ ከምስራቅ ወደ ምዕራብ፣ ከሰሜን ወደ ደቡብ፣ ከደቡብ ወደ ሰሜን ከወዲያ ወዲህ ባንዴ እንትን ሲሉ ያን ጊዜ ያው ደመና እንደተፈጠረ አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናብ የሚለው ቅዱስ ኤፍሬም ይተረጉመዋል። ከዚህ በኋላ እግዚአብሔር እሳትና ነፋስን ከመስኮታችሁ ግቡ በየቦታችሁ ጽኑ ብሎ አዘዘ። ወእምዝ ይቤሎሙ እግዚአብሔር ለእሳት ወለነፋሳት ግብኡ ውስተ መሳክዊክሙ ይላል። እነሱም ገቡ። እግዚአብሔር እሳትና ነፋስን በየመስኮታቸው ግቡ አላቸው። በየቦታቸው ገቡ፣ ጸኑ። እሱ ካላዘዘ በቀር ማንኛውም ፍጥረት ከቦታ ቦታ አይንቀሳቀስም። እንግዲህ እዚህ ላይ ጥያቄ ያነሳል። እሳትና ነፋስ ከወዴት ተገኙ ይላል። እሳትና ነፋስ ከወዴት ተገኙ? ከዚህ ዓለም በታች ያሉት ፍጥረታት ሲዘጋጅ ወይም ሲያዘጋጅ ራሱ ባለቤቱ ጥቂት እሳት ጥቂት ነፋስ ከፍሎ ትቶ ነበር ይላል። ስለምን ቢሉ አዝሪቱን ለመቀስቀስ፣ ውሃውን ለመቀደስ፣ በደመ ነፍስ የተፈጠረውን ፍጥረት ሁሉ ለማናፈስ ሲሉ ከፍሎ ትቷቸዋል ይላል። ይገርማል እኮ በእውነት ያቸው ስነ ፍጥረት እንኳን አንዱ ከአንዱ ተመጋግቦ ተደጋግፎ እንዴት ለኛ እንዴት እንደሚሆን፣ እንዴት እንደሚበጥ፣ እንዴት እንደሚያምር ከታች ከመሬት በታች ስሩ ወይም ደግሞ የተዘራው ዘር ፈርሶ በስብሶ ሕይወት አግኝቶ እንደገና ሙቀትና እርጥበት ሳይለየው ማለት ነው። ነፋስ ያሳድጋል፣ እሳት ያበስላል፣ ውሃ ያጠጣል። እነዚህ አድርጎ ያኖራቸዋል ይላል። ይህ በጣም የሚደንቀው ነው የእግዚአብሔር ስራ። አቤት አቤት አቤት። ስለዚህ እግዚአብሔር እሳትና ነፋስን በየመስኮታችሁ ግቡ በየቦታችሁ ጽኑ ካላቸው በኋላ ነው የሚለው። በዚህ ዓለም ያሉ እሳትና ነፋሳት ከወዴት ተገኙ ነው። በዚህ ዓለም ያሉ በምድር ላይ ያሉት ማለት ነው። ከዚህ ዓለም በታች ያሉትን ፍጥረት ሲያዘጋጅ አለ በታች ያሉ ነበርባሮስን ከዛ እንደገና ያው ነፋስ፣ እሳት፣ ውሃ ከዛ በኋላ መሬት አይደል ትንሽ አስቀምጦ ነበር ይላል። ስለዚህ ከመሬት በታች ያሉትን ሲል አዝርቱን ለመቀስቀስ ውሃውን ለመቀደስ ይላል። ስለምን እግዚአብሔር እሳትና ነፋስን አስተካክሎ ሰራቸው? እሳትን ፈጥሮ ነፋስን ያልተወ፣ ነፋስን ፈጥሮ እሳትን ያልተወ ቢሉ ይላል። ይህ ሳይሆንም እሳትን ፈጥሮ ነፋስን ቢተወው ካሩሩ ብዛት ከሙቀቱ ጽናት የተነሳ ፍጥረት ሁሉ በነደደ በተቃጠለ ነበር ይላል። አይደንቃችሁ? በተለይ ያላችሁበት ሀገር በጋና ክረምት ሲፈራረቅ የፀሐዩ ቃጠሎ እጅግ በጣም ከ40 ዲግሪ በላይ ይወጣል አይደል? እስከ 50 ዲግሪ ይደርስ ይሆናል ብዬ አስባለሁ። ሙቀቱ በጣም ከባድ ነው። ነገር ግን ሲመሽ ፀሐይ ሲገባ ደግሞ ቅዝቃዜ አለው። ይህ በጣም ድንቁ ፍጥረት ነው። ከመሬት ከታች ነው፣ ከታች ከመሬት ያቀዘቅዘዋል። ቀን የዋለ ሙቀት ወደ ታች ሲወርድ፣ ሌሊት ያደረ ሙቀት እንደገና ወደ ላይ ይወጣል። በተቃራኒ ነው። ቀን የዋለው ሙቀት ወደ ታች፣ ያደረው ውርጭ ወደ ላይ ይወጣል ማለት ነው። እና ይህ እንደዚህ አድርጎ ፍጥረትን አዋህዶ አዋዶ ለኛ እንዲያገለግሉ እንዲመቹ አድርጎ ትቶታል። እንዲያ ባይሆን ኑሮ ሰው በምድር ላይ መኖር አይችልም ነበር። እንደ ፀሐዩ ቃጠሎ ቢሆን ፀሐይና ነፋስን ወይ ደግሞ ሙቀትን እንደዚህ አድርጎ ባይተውልን ኑሮ ሰው መኖር አይችልም ማለት ነው። ስለዚህ ነው ነፋስንም ፈጥሮ እሳትን ቢተወው ከውርጩ ብዛት ከብርዱ ጽናት የተነሳ ፍጥረቱ ሁሉ ባረረ በተኮማተረ ነበር ይልና ይህ የሚታወቅ ዘንድ እሳትን በሚያይልበት ወራት ሐሩር ሙቀት ይባላል። ነፋስም በሚያይልበት ወራት ውርጭ በላ። አሁን የሰውን ውርጭ በጣም ከባድ ነው ኢትዮጵያ ላይ ዋግ መታ ይባላል። ስለዚህ የእሳትን ሙቀት በነፋሱ ቅዝቃዜ እያበረደ የነፋሱን ቅዝቃዜ በእሳት ሙቀት እያሞቀ ፍጥረቱን ሁሉ እንዲህ አድርጎ አስማምቶ ፈጥሯቸዋል ይላል። በረከቱ ይደርብን በእውነት። ስለዚህ ቅዱስ ዳዊት በመዝሙር 103 ላይ ይህን ሁሉ አይቶ ነው ደንቆት ወኩሉ በጥበብ ገበርከ ያለው። ለዚህ ነው ሁሉን በጥበብ አደረግ፣ ስራ ድንቅ ነው፣ ግሩም ግብርከ ይላል። ስራ ሁሉ ድንቅ ነው። አሁን ጥያቄ ይጠይቃል አያቆምም። ስለምን እግዚአብሔር ከዚህ በታች ያሉትን ፍጥረት ሲያዘጋጅ እሳትና ነፋስን ወደ ታች ውሃና መሬትን ወደ ላይ ያደረገ ቢሉ ይላሉ። እሳትና ነፋስ ቀሊላን ናቸው ይላል። እሳትና ነፋስ ምንድን ናቸው አልኳቸው? ይሰማል? እሳትና ነፋስ ምንድን ናቸው? ቀሊላን። መሬትና ውሃስ ከባድ። ስለዚህ መሬትና ውሃ ተጭነው ባይዟቸው ወጥተው ወጥተው ከጠፈር በደረሱ ነበር። ውሃና መሬትም ደግሞ ክቡዳን ናቸው። ነፋስና እሳት ተሸክመው ባይዟቸው ኑሮ ወርደው ወርደው ከበርባሮስ በተጨመሩ ነበር። ይደንቃል። ስለዚህ እርሱ ባወቀ በጥበቡ እንዲህ አድርጎ አደጋግፎ ፈጥሯቸዋል ይላል። አሁንም ይቀጥላል። ወአማዘዛ እግዚአብሔር ለበርባሮስ ከመ ትለድ ጽልመተ ወለደ ጽልመተ ቀጢነ ወሰማያ ለይእቲ ሌሊተ ይላል። ብርሃን የተባለው መዓልት ነው። ከእሳት ተገኘ ካልን ሌሊት የተባለው ስንል ጨለማ ከወዴት ተገኝቷል ብሎ ቢሉ ከበርባሮስ ተገኝቷል። ዛሬ እንደምን ተገኘ እንደምን ተገኘ ቢሉ ጌታ ከዚህ በታች ያሉትን ፍጥረታት ሲያዘጋጅ በርባሮስን ጨለማ ውለጅ ብሎ ቢያዝ ጨለማን ወለደች። አያችሁ፣ ጨለማ ከምን ተገኘ? ከበርባሮስ። ብርሃን ከየት ተገኘ? ከዛች እሳት። ከዛች እሳት። ብርሃን የተባለው መዓልት ነው፣ ከእሳት ተገኝቷል ካልን አለ ጨለማው ከየት ተገኘ ሲል ከበርባሮስ፣ ከበርባሮስ። ስለዚህ እግዚአብሔር ይህን ጨለማ ሌሊት ይሆን ዘንድ በምዕራብ ባሉ መስኮቶች መርቶ ሰርቶ ትቶታል። ብርሃን እንደገና ደግሞ ጨለማ በፈቃደ እግዚአብሔር ይጣላሉ፣ ይሸናነፋሉ። ስለዚህ ጨለማን በምዕራብ ብርሃንን በምስራቅ፣ በምስራቅ ብርሃን ሲወጣ በምዕራብ ያለው ጨለማ ይሸሻል ይሸሻል ማለት ነው። ሁለቱ ይሸናነፋሉ፣ አይገናኙም አይገናኙም። ይህ ጨለማ ሌሊት ይሆን ዘንድ በምዕራብ በኩል መስኮቶች ሰርቶ ትቶለታል። ብርሃንና ጨለማ በእግዚአብሔር ዘንድ ምን ይላሉ? ይጣላሉ፣ ይሸናነፋሉ። ዛሬ መጣላታቸው መሸናነፋቸው እንደምን ነው ቢሉ ይላል ብርሃን ጎህ ሲሆን በምስራቅ ባሉ መስኮቶች ወጥቶ ጨለማን በምዕራብ ባሉ መስኮቶች ገፍቶ ሰዶ በዚህ ዓለም ሰፍኖበት ይውላል። ለዚህ ነው መሬት አትዞርም። ሳይንስ በተቃራኒ እግዚአብሔር የለም እግዚአብሔር የለሽ ስለሆኑ በስሜትና በግምት ስለሚሰሩ ከእግዚአብሔር በተቃራኒ ስለሚቆሙ መሬት ትሽከረከራለች፣ ፀሐይ ምናምን እያሉ ብዙ እንሰማለን። ግን እንደዚህ አይደለም። መስኮት አለ። በጣም የእግዚአብሔር ስራ የሚገርመው ከአንዳንድ ሀገራት ለ24 ሰዓት ጨለማ ለ24 ሰዓት ብርሃን የሚሆን አለ። ለ6 ወር ጨለማ ለ6 ወር ደግሞ ብርሃን የሚሆን አለ። ሰዎቹ ግን የሚገርመው 24 ሰዓት ነው ከፍለው የሚጠቀሙበት። ልክ እኛ ፀሐይ ሲወጣ ነጋ እንደምንለው እነሱ ደግሞ ልክ 12 ሰዓት ይተኙና 12 ሰዓት ለስራ ይሰማራሉ። ግን እኮ ጨለማ ነው። አሁንም ብርሃን ሲሆን ደግሞ እንደዛው። በጣም የሚደንቅ ነው የእግዚአብሔር ስራ። ይህ ደግሞ ምንድነው ካላችሁ የራሱ የሆነ በተለይ ባቡሻህር ይህ ምዕዛረ ፀሐይ፣ አይጋረ ፀሐይ የሚባሉ አሉ። ከንትሮስ የሚባል የራሱ የቁጥር መጽሐፍ አቡሻህር የሚባል መጽሐፍ አቆጣጠር አለ። በተለይ ያንን ደግሞ በተለይ ስለ ፀሐይ፣ ስለ አይጋረ ፀሐይ፣ ስለ ብርሃናት አፈጣጠር በደንብ አድርጎ መንገዳቸውን፣ ሂደታቸውን በየትኛው ሀገር ምንድነው ይህ መስ፣ አዜብ፣ ባሕር፣ ሌብ 8 አቅጣጫዎች አሉ። ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ፣ መስ፣ አዜብ፣ ባሕር፣ ሌብ የሚባሉ አሉ። ስለዚህ በነዛ ስትሽከረከር አሁን ለምሳሌ ዛሬ በኢትዮጵያ መዓልት ሌሊት ስቦ ለመዓልት ይላል። 12 ሰዓት ይጨልማል፣ ተሎ ይጨልማል። 12 ሰዓትም አሁንም ይጨልማል። ለምን? ሌሊቱ ስንት ሰዓት ነው? 15 ሌሊት ስለሆነ ቀኑ 9 ሰዓት ነው። ይሄ በቁጥር መጽሐፍ ራሱን ይቻላል ማለት ነው። ስለዚህ ይሄ ጨለማ ሌሊት ይሆን ዘንድ በምዕራብ ባሉ መስኮቶች መርቶ ሰርቶ ትቶታል። ብርሃን ጎህ ሲሆን በምስራቅ ባሉ መስኮቶች ወጥቶ ጨለማን በምዕራብ ባሉ መስኮቶች ገፍቶ ሰዶ በዚህ ዓለም ሰፍኖ ይኖራል። ስለዚህ ነው ወይገለብቦ ጽልመት እስከ ፋሌክ ሰማይ፣ ጨለማም ሰርክ ሲሆን በምዕራብ ባሉ መስኮቶች ወጥቶ ብርሃንን ገፍቶ በምስራቅ ባሉ መስኮቶች ሰዶት ጨለማ ሰፍኖበት መልቶበት ያድራል። ብርሃንና ጨለማ በፈቃደ እግዚአብሔር እንዲህ ሲጣሉ ሲሸናነፉ ይኖራሉ እንጂ አንድ ጊዜ በምልአት አይገናኙም። ለዚህ ነው ቅዱስ ጳውሎስ አረሚና አማኝን፣ ክርስቲያንና ጣዖት አምላኪን፣ ታቦትና ጣዖትን ከአንድ ላይ በፍጹም ጨለማና ብርሃን አንዱ አንዱን ያሸንፈዋል እንጂ ህብረት እንደሌላቸው መኑ ዘደመሮ ለብርሃን ስለ ጽልመት ወለጽድቅኒ ስለ ኃጢአት፣ ጽድቅን ከአመፅ ጋር ምን ተካፋይነት አለው? ብርሃን ከጨለማ ጋር ምን አይነት ህብረት አለው? ክርስቲያን ከመናፍቅ ጋር ምን አይነት ህብረት አለው ብሎ በዚህ ይዘጋል። እንግዲህ ያው የዕለተ ሰኑይን ፍጥረት ወይ ስነ ፍጥረት በዚህ ጨረስን ማለት ነው። እነ ቅዱስ ባስልዮስ፣ እነ ቅዱስ ኤጲፋኒዎስ፣ እነ ቅዱስ ዮሐንስ አፈወርቅ ስለ ስነ ፍጥረት ብዙ ነገር ብለዋል። አሁን ቀጥታ ያስተማርኳችሁ ወይም ደግሞ ያስረዳኋችሁ የቅዱስ ኤጲፋኒዎስን ነው። እንግዲህ ብዙ ቅዱሳን አባቶቻችን በተለይ ርቱዐ ሃይማኖት ስለ ስነ ፍጥረት በደንብ ይናገራል። እንደገና መጽሐፈ ምስጢረ ሰማይ ወምድር የሚባል መጽሐፍ ደግሞ አለ። መጽሐፈ ፀሐይ የሚባል አለ። እሱ ደግሞ እስከ ምሳሌው ድረስ በደንብ እያስረዳ ይሄዳል። ይህን ደግሞ በበለጠ ደግሞ ያው በትምህርት መልክ አንዳንድ ሀሳብ ሲነሱ ምሳሌነታቸውን በደንብ አድርገን ደግሞ የምናይ የምንመለከት ይሆናል። ስለዚህ የዕለተ ሰኑይን ፍጥረት ወይም ደግሞ ስነ ፍጥረት በዚህ እንዘጋለን። እንግዲህ ሰኑይ ማለት ለፍጥረት ስንተኛ ነው? ሁለተኛ። ለጥንተ ቀመር ስንተኛ ነው? ሰባተኛ። ለጥንተ ኦን ስንት ነው? ስድስተኛ ይላል። ጥንታት ሶስት ናቸው። ጥንተ ዕለት፣ ጥንተ ቀመር እና ጥንተ ኦን። ቀመር ማለት ዕለተ ሰሉስ ላይ ዘር የተፈጠሩበት ምድር እጽዋትን አዝርዕትን በእግዚአብሔር ቃል ያስገኘችበት በመሆኑ ቁጥር በዕለተ ማክሰኞ ተጀምሯል። የዘመናት አቆጣጠር ደግሞ በፀሐይና በጨረቃ በዕለተ ረቡዕ ጥንተ ኦን ተብሎ የጨረቃ ቀን ወይም የፀሐይ ቀን ዮን ኦን እያለ እየተባለ ይጠራል። ስለዚህ እንግዲህ ስለ ጠፈር አፈጣጠር፣ ስለ እግዚአብሔር ድንቅ ስራ ይህን አይተናል። ወስብሐት ለእግዚአብሔር።
ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። እንግዲህ እሁድ ማለት አንድ ማለት ነው ብያችኋለሁ። ሰኑይ ማለት ሁለት ማለት ነው ብያችኋለሁ። ሰኞ ለፍጥረት ሁለተኛ ነው፣ ለቀመር ሰባተኛ ነው፣ ለፀሐይ ስድስተኛ ነው። ሁለት ዕለት ይባላል። ስለዚህ ዘጠኝ ፍጥረት አጠቃላይ ፍጥረታት 22 ናቸው። ብዙውን አንድ እየተባለ ነው የሚቆጠረው በእግዚአብሔር አቆጣጠር ማለት ነው። ከዛ ውጭ የተፈጸመው መጋቢት 30፣ መጋቢት 30። ይህን ልድገምላችሁ። እሁድ ማለት አንድ ማለት ነው። ሰኑይ ማለት ሁለት ማለት ነው። ሰኞ ለፍጥረት ሁለተኛ፣ ለቀመር ሰባተኛ፣ ለፀሐይ ስድስተኛ፣ ሁለት ዕለት ሁለት ዕለት ተብሎ ይቆጠራል። ቀኑ መቼ ነው ብትሉ መጋቢት 30 ቀን ይባላል። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ለዚህ ነው እንግዲህ በተለይ ታላቁ ነቢይ ኢሳይያስ እነዚህ ፍጥረታት ጣዖት ያልፈጠረ መሆኑን እግዚአብሔር የፈጠረ መሆኑን በጥያቄ መልክ እንዲህ በማለት ይገስጻቸዋል፣ እስራኤልን ማለት ነው። ምዕራፍ 40 ቁጥር 12 ላይ ጮሆ ድምፅ አውጥቶ